ጤና ይስጥልኝ። ስሜ ጽኑ ይባላል። ይሄ ደግሞ ጽኑ ቲዩብ ነው። የስነ ልቦና አማካሪ ነኝ። እዚህ ይህንን ቻናል ያሰብኩበት ምክንያት አንዳንድ እንዲህ ጠቃሚ ነገሮችን ሳይኮሎጂን በተመለከቱ ጠቃሚ ነገሮችን ርዕሶችን ይዘን እንድንወያይ በማሰብ ነው። ዛሬ ለመጀመሪያ አድርጌ የመረጥኩት ይቅር ማለትን በተመለከተ ነው። ይቅር ማለትን ስል ለራሳችን ይቅርታ ማድረግን ማለት ነው። አንዳንድ ጊዜ የሆነ ስህተት እንሰራና ለምን አደረግኩት የሚለው ቁጭት በጣም ብዙ energy ይወስድብናል። ህይወታችንን ወደፊት እንዳንመራ ያግደናል። እና እንዴት ነው ለራሳችን ይቅር ማድረግ የምንችለው የሚለው ነገር ማለት ነው። ለሌሎችም ይቅር ማለት ካለውን ግንኙነቶች ጋር ጥሩ በሆነ ሁኔታ እንድንቀጥል ይረዱናል። በእኔ ግምት ግን ማንኛውም relationship የሚጀምረው መጀመሪያ ከራሳችን ጋር ነው። ከራሳችን ጋር ስንታረቅ ነው ከሌላ ሰዎች ጋር መታረቅ የምንችለው፣ ከአካባቢያችንም ጋር በስምምነት መኖር የምንችለው። አካባቢያችን ስል ከዓለም ላይ ካለው ሁኔታ ጋር እንኳን በሰላም መኖር የምንችለው ከራሳችን ጋር በመጀመሪያ ሰላም ሲኖረን ነው ብዬ ስላሰብኩ ነው። ይቅር ማለት ስንል አሁን ለምሳሌ አይምሯችን እንደሚሰራው ይቅር የማለትን ዝንባሌ ለማዳበር ጀጅ ማድረግን መቀነስ አንደኛው መንገድ ነው። ምን ማለት ነው? አሁን ለምሳሌ ያየሁትን አላፊ አግዳሚውን ይህቺ ምንድነች፣ ይሄ ደግሞ ለምን እንደዚህ ያደረጉ፣ ይሄ ደግሞ እንደዚህ አይሆንም እያልኩ ጀጅ ማድረግ ከሆነ ለአይምሮዬ እየሰጠሁት ያለሁት direction ሰዎችን judge ማድረግ ነው። አይምሮ ግን ሰዎችን ጀጅ ማድረግ ሳስለምደው እኔን ቆርጦ አያወጣኝም። ያ ማለት ምንድን ነው? አንድ ሰው የሆነ ስህተት ሲሰራ እዛ ላይ አትኩሬ ለምን እንደዚህ ያደረገ፣ እንዴት እንደዚህ ያደረገ የሚል ባህሪ ካዳበርኩኝ እኔም ስህተት ስሰራ በዛው መልኩ ነው የሚገረድፈኝ። እንዴት ነው ወፍጮ በጣም በስሱ አድርጎ እንዲፈጭ ወይም ደግሞ ገርደፍ ገርደፍ አድርጎ እንዲፈጭ adjust እናደርገዋለን። አይምሯችንም በተመሳሳይ መልኩ adjust በተደረገው መልኩ ነው ሰዎችንም እኛንም የሚፈጨው። ስለዚህ ሰዎችን በጣም ጀጅ እያደረግኩ እኔ ራሴን ይቅር ማለት በጣም የሚከብድ ነገር ነው፣ አይሆንም። ለዛም ነው በሃይማኖት ደረጃ አትፍረዱ ለምን ይፈረድባችኋል ይላል። እና እኔ ሃይማኖት መሪ አይደለሁም፣ የማውቀው ነገር የለም። ግን ይሄ ጥቅስ ትክክል ነው። ምክንያቱም አይምሮ set እንደተደረገው ነው የሚፈጨው። እና እኔ ሰዎችን በጣም ጀጅ ማድረግ ከሆነ ለራሴም በጣም ጀጅ፣ ራሴንም በጣም ጀጅ ያደርጋል። ለምን set የተደረገው የ judge መጠን እኔንም ሰዎችንም የሚፈጭበትን መንገድ ይወስናል ማለት ነው። ስለዚህ ይህንን ከተረዳን ራሳችንን ይቅር ለማለት አንደኛው መንገድ conscious በመሆን፣ አሁን ለምሳሌ በዕለት ተዕለት ህይወታችን አንድን ሰውን ወይም አንድ ነገርን መንገድ ሊሆን ይችላል። ውይ ይሄ መንገድ ደግሞ ውይ እንዴት አድርገው ነው የሰሩት የሚለውን ነገር ማለት ነው። የቻሉትን ያህል ሰርተዋል። ይሄንንም እኮ እነሱ ናቸው የሰሩት እና የተቀበልኩት ነገር ላይ እንጂ የጎደለኝ ነገር ላይ ባለማተኮር ራሴን በመያዝ ማለት ነው። ወይ ይቺ ደግሞ እንዴት ነው የለበሰችው ስል የቻለችውን ያህል ለብሳለች በሚል ሰዎች ላይ ያለኝን የምናገረውን የማስበውን ለመቀየር ከቻልኩኝ በጊዜ ሂደት እኔም ጀጅ ማድረግበት ራሴን ጀጅ ማድረግበት መንገድ ይቀየራል። አሁን እዚህ ጋር እንድትረዱኝ የምፈልገው ethic እያስተማርኩ አይደለም። ማለት አትፍረዱ ይፈረድባችኋል፣ ጥሩ አይደለም፣ ጥሩ ነው የሚለውን ነገር አይደለም። ያው ግን አንድ ሰው ከራሱ ጋር ሰላም ሆኖ ለመኖር ራሱን ይቅር የማለት አቅም ሊኖረው ይገባል። ራሱንም ሰዎችንም ይቅር የማለት አቅም ሊኖረው ይገባል። እና ይሄንን ከራስ ጋር የመታረቅ ሂደት እንዴት እንደሚሆን ነው እያስረዳሁ ያለሁት፣ እንዴት መሆን እንደሚችል አንዳንድ መንገዶች ማለት ነው። ብዙ መንገዶች ሊኖሩ ይችላሉ። እኔ ያው የማምንባቸውና እኔም ላይ የምሰራባቸውን ነው እየነገርኳችሁ ያለሁት። ሌላው ደግሞ አንድ ከባድ ስህተት ሰርተን ራሳችንን ይቅር ለማለት ግልጽ መሆን፣ እንዴት አድርጋ ግልጽ መሆን፣ ለራሳችን ግልጽ መሆን ማለት ነው። ይሄንን ለማስረዳት አስቡት። አንድ ሰው በጣም ጎድቷችኋል ወይም ከባድ ስህተት ሰርቷል። ምን ቢያደርግ ነው ይቅር የምትሉት? ለምሳሌ መጥቶ እባክሽ በቃ ምንም አላደረግኩም ያው የተፈጠረ ምናምን ቢላችሁ ይቅር የማለት ኃይል አላችሁ? ወይስ ደግሞ መጥቶ እውነት ነው በዚህ በዚህ ተሳስቻለሁ፣ በዚህ በዚህ ተሳስቻለሁ፣ ይሄን ይሄን እንደዚህ አስቤው ነበር ግን እንደዚህ አልነበረም፣ በዚህ በኩል ደግሞ ተረድቼዋለሁ ብሎ ግልጽ አድርጎ ዝርዝር አድርጎ የሰራውን ስህተት ተናግሮ ይቅርታ ቢጠይቃችሁ እና የሰራውን ስህተት ተናግሮ ከዛ ደግሞ እንዴት ያንን ነገር ለማደስ እንዳሰበ ቢነግራችሁ የትኛው ነው confidence የሚሰጣችሁ ለዛ ሰው ይቅር ለማለት? እንደማስበው ሁለተኛው። ስለዚህ ከራሳችንም ጋር የራሳችንን ይቅርታ ለማግኘት የሰራነውን ነገር ማደባበስ ሳይሆን የሰራነውን ነገር ለራሳችን ግልጽ ሆነን ያሰብንበትን መንገድ ምንም ያህል የተሳሳተ ሊሆን ይችላል። ይሄን ይሄ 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 ሆኗል፣ እንደዚህ እንደዚህ አድርጌ አስቤው ነበረ የሚለውን ነገር አሁን ግን እንደተሳሳትኩ አስቤያለሁ፣ ይሄ ይሄን ደግሞ ለማድረግ ወስኛለሁ የሚለው ነገር በግልጽ ከራሳችን ጋር መወያየት። ምክንያቱም ራሳችንም ይቅር እንዲለን የተድበሰበሰ ነገር አይቀበልም። እናንተ ከሰው የተድበሰበሰ ነገር እንደማትቀበሉት ራሳችሁም ከራሳችሁ የተድበሰበሰ ነገር አይቀበልም፣ ይቅር ለማለት ማለት ነው። እነኝህን ሁለት ሀሳቦች ነበረ ዛሬ ለማንሳት ያሰብኩት። የመጀመሪያው ቪዲዮም ስለሆነ ብዙ ጥራት ላይኖረው ይችላል፣ ግን ያው መጀመር ያለበት ነገር ነው። ስለዚህ ከዚህ ተጀምሯል። ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ። እስከሚቀጥለው ጊዜ በሰላም ቆዩ እላለሁ። ቻው።